የተወደዳችሁና የተከበራችሁ የኢትዮጵያና የአዲስ አበባ ኦርቶዶክስ ተዋሕዶ አማኞች ምእመናን፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ የመንፈስ ቅዱስ ልጆቼ ሁላችሁም እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱና የምታመልኩ የምታመሰግኑ፣ የቤተ ክርስቲያን ከዋክብትና ጌጥ የሆናችሁ ፈርጥ የሆናችሁ ምእመናን ሁላችሁም አሁን የምንገኘው በመልዕልተ አድባራት ደብረ ቀራንዮ መድኃኔ ዓለም ቤተ ክርስቲያን እና ቅዱስ ገብርኤል ቤተ ክርስቲያን ቅጽር ግቢ ነው የምንገኘው። ቀጣይ መጋቢት 27 የመድኃኔ ዓለም በዓለ ንግስ እንግዲህ ጥንተ ስቅለቱ አርብና ስቅለት መድኃኔ ዓለም አንድ ላይ ነው የዋለው። ዛሬ ቀኑ ገጥሟል። በጣም የሚገርምና ታሪካዊ ግጥጥሞች ነው ተገናኝተዋል። ስለዚህ በዚህ በታሪካዊ በጥንታዊ በጥንተ ስቅለቱ በቀራኒዮ ስያሜውንም የኢትዮጵያ ቀራኒዮ የሚባለው ቀራኒዮ መድኃኔ ዓለም ነው። መልዕልተ አድባራት ደብረ ቀራኒዮ ነው። በኢየሩሳሌም በእስራኤል ሀገር ጌታችን ኢየሱስ ክርስቶስ የተሰቀለበት፣ መስቀል ላይ የዋለበት፣ ቅዱስ ሥጋውን ክቡር ደሙን ያፈሰሰበት፣ መስዋዕት የሆነበት፣ የሰው ልጅ ድህነቱን የፈጸመበት ያከናወነበት በኢየሩሳሌም ሀገር ቀራኒዮ የሚባል አለ። ኢትዮጵያ ውስጥ ደግሞ ቀራኒዮ መድኃኔ ዓለም መልዕልተ አድባራት በዚህ በአዲስ አበባ ያለ ከጦር ኃይሎች ወደ ቤቴል መሄጃ አስፋልት ምናልባት 3 ኪሎ ሜትር ሊሆን ይችላል። ብዙ አይርቅም። በመኪና ቅርብ ነው። ኮበልስቶን በቀኝ በኩል መግቢያ፣ በዚህኛው ደግሞ የሽደበል የሚባለውን አካባቢ ወይም በመንዲዳ ገበያ አካባቢ በመንደር መሀል ውስጥ ያለው ነው ቀራኒዮ መድኃኔ ዓለምና መጥታችሁ እዚህ በዓል ከኛ ጋር እንድታከብሩ ጥንተ ስቅለቱ መድኃኔ ዓለም መጋቢት 27 ጥሪያችን እናስተላልፋለን በመድኃኔ ዓለም እና በእግዚአብሔር ስም። ሲቀጥልም ደግሞ የስቅለትም ያው እንደሚታወቀው ስቅለት ከአዲስ አበባም ራቅ ካለ ቦታ የሚመጡ ሰዎች አሉ። እዚሁ ስቅለት ለማሳለፍ ማለት ነው። የዚህ አካባቢም በርከት ያለ ሰው ነው የሚመጣው እና ስቅለት ከኛ ጋር እንድታሳልፉ ወይም ስቅለት ክርስቶስ ከተሰቀለበት አዲስ አበባ ውስጥ ባለው ቀራኒዮ መድኃኔ ዓለም ቀራኒዮ መስቀል እንድታሳልፉ አብረን እዚሁ ስርዓተ ስግደቱን ስርዓተ ስቅለቱን እንድናሳልፍ በቤተ ክርስቲያናችን መልእክታችን እናስተላልፋለን።
ተመሰገነ ከክብር በላይ ክብር ገነነ። አንተን ማወደስ ያስደስተናል፣ ስምን ማክበር ክብራችን ሆኗል።